የቻይና ግዙፍ የባህር ሰርጓጅ የጦር መርከቦች በታይዋን ደሴት አቅራቢያ ማድፈጣቸው ተነግሯል። የታይዋን ደሴት ቻይና በአንድ ሀገር ሁለት የአስተዳደር ስልት በሚል ያቀረበውን የመተዳደሪያ መርህ ውድቅ ማድረጓም ታውቋል። የቻይናና የታይዋን ውጥረት እያደር እያየለ መሆኑ ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ቻይና በታይዋን የውሃ ወሽመጥና በደቡብ ቻይና ባህር ባደረገችው ግዙፍ የጦር ልምምድ ጭንቀት ለሆነባት የታይዋን ደሴት በአይዞሽ ባይነትና ባለንልሽ ስሌት 51 ሀገራት ከጎኗ መቆማቸውን አረጋግጠዋል። ከ51 ሀገራት የተውጣጡ ባለከፍተኛ ማዕረግ ባለስልጣናት ቻይናን በእስያ ቀጠና ነውጥና ውጥረት ለመፍጠር ካልሆነ በስተቀር በታይዋን ደሴት ላይ አርጩሜ ለመሰንዘር አትችልም ሲሉ ለታይዋን አጋርነታቸውን፣ ለቻይና ደግሞ ማስጠንቀቂያቸውን ሰጥተዋል። ቻይና የታይዋንን ደሴት የራሷ ሉዓላዊና ሕጋዊ ግዛት አድርጋ ስትቆጥራት፣ ታይዋን ደግሞ ራሴን የቻልሁ ሀገር ነኝ በሚል የቻይናን የበላይነት ውድቅ ታደርጋለች። በዚያ ሂደት ውስጥ ባለው የደቡብ ምስራቅ እስያ ቀጠና ተጨባጭ እውነታ የታይዋን ደሴት ከአሜሪካ ጋር የጠበቀ ወዳጅነትና አጋርነት መስርታ እስከ ጦር መሳሪያ ግዥና ከዚያም አልፎ የአሜሪካ ከፍተኛ ባለስልጣናትን ተቀብሎ እስከ ማስተናገድ በዘለቀው ጉዞዋ ሙሉ አካሌ በምትላት ቻይና ዘንድ እውነታው የማይቆረጠም የእሳት አሎሎ ነው የሆነው። ቻይና የናንሲ ፔሎሲን የታይዋን ጉብኝት በተመለከተ ይህንን አደርጋለሁ ያን አደርጋለሁ ስትል ከመፎከርና ከመዛት ባለፈ ሴትየዋ በደሴቲቱ ገብተው ውለውና አድረው ሲወጡ የወሰደችው እርምጃ የለም። ይሁንና ግን ቻይና የታይዋንን ደሴት ከባ በታሪክም ይሁን በአይነቱ ግዙፍ የተባለለትን የጦር ልምምድ ማድረጓን ተያይዘዋለች። ይኸው የቻይና የጦር ልምምድ ስጋት የሆነባት የታይዋን ደሴት በአጻፋው ከባድ የሚባል የጦር ልምምድ እያደረገች መሆኑ ተሰምቷል። የቻይና ጦር ግዙፍ ከተባለለት የጦር ልምምዱ በመለስ የታይዋንን ደሴት በየአፍታው እየቃኘ መረጃ የሚሰበስብና የጦርነት መስመርን የሚያጠና የፖሊስ ኃይልና ሌሎች የጸጥታ አካላትን በዚያው በታይዋን የውሃ ወሽመጥ ማስደፈጡ ተነግሯል። ያ ማለት ደግሞ ለግዙፍ ጦርነት የመዘጋጃ ሂደት ነው። የታይዋን የውጭ ጉዳይ ሚኒስትር ጆሴፍ ዉ ትናንት በሰጡት ማብራሪያ ቻይና ይህንን መሰል ከባድ የጦር ልምምድ ያደረገችው ደሴቲቱን ለመውረር ስለመሆኑ አስምረውበታል። ቤይጂንግ በበኩሏ ታይዋንን በተመለከተ ጥብቅና የማይናወጥ አቋሟን የያዘ መግለጫ ከ22 ዓመታት በኋላ ለመጀመሪያ ጊዜ ማውጣቷም ታውቋል። ቻይና በአሜሪካ ሹማምንት የታይዋን ደሴት ጉብኝትና ዛቻ ስትጨስ፣ ትናንት ደግሞ ከፈረንሳይ መንግስት ሌላ በንዴት የሚያገነፍል መልእክት ደርሷታል። የፈረንሳይ የባህር ኃይል ዋና አዛዥ አድሚራል ፒየር ቫንዲየር እንዲህ ሲሉ ለቻይና ባህር ኃይል አዛዦች ልከውባቸዋል። ምዕራባውያን በጋራ ቆመን ከእናንተ ጋር ጦርነት ከገጠምን አትጠራጠሩ፣ ያሰማራችኋቸውን የጦር መርከቦቻችሁን ሁሉ እንደ ደሳሳ የሳር ጎጆ ቤት እያጋየንና አመዱን በባህሩ ላይ እየነሰነስን ያላንዳች ጥርጥር እጅ እናሰጣችኋለን ኦላላ ሲሉ ተሳልቀውባቸዋል። የፈረንሳዊ የባህር ኃይል ዋና አዛዥ አድሚራል ቫንዲየር አክለውም ባለፉት 2 ዓመታት ያሳለፍኩት መሬት ሳልረግጥ በባህር ላይ ጉዞና ቅኝት ላይ ነው። ከሁለተኛው የዓለም ጦርነት ጀምሮም ቢሆን የባህር ኃይላችን በረቀቀ ስልጠና እየታገዘ እዚህ እንደደረሰ አውቃለሁ። ቻይና ቢቀርባት ይበጃታል ሲሉ አስጠንቅቀዋታል። ይህ ምዕራባውያኑ ዛቻ፣ ፉከራና ማስጠንቀቂያ ገዝፎ የሚወርድባት ቻይና በበኩሏ በአውሮፓውያኑ 2030 ከዛሬ 8 ዓመታት በኋላ የባህር ኃይሏ ከአሜሪካ የባህር ኃይል በ2.5 እጥፍ እንደሚበልጥ ከወዲሁ ተነግሮለታል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንም ቢሆኑ ቻይናን በጥሩ ዓይን አያዩዋትም። ማክሮን የቻይናን መሪዎች በኡይገር አናሳዎቹ ማህበረሰቦች ላይ የከፋ የሰብአዊ መብት ጥሰት ይፈጽማሉ በሚል በከፍተኛ ደረጃ ይተቿቸዋል። በየመድረኩ እያነሱ ያብጠለጥሏቸዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ለቻይናው ፕሬዚደንት ሺ ጂንፒንግ ስልክ ደውለው በቻይና የሰብአዊ መብት ጥሰት ላይ ካዋዩቸው በኋላ ይልቁንስ በዓለም የአየር ንብረት ለውጥ ጉዳይ የፍራንኮ ቻይናን ትብብር እንመስርትና እናጠናክር እንዳሏቸውም ይታወሳል። በአሜሪካ የቀድሞው የፈረንሳይ አምባሳደር ጄራርድ አራውድ ለፖለቲኮ ሲናገሩ ፈረንሳይ ከቻይና ጋር በጦርነት ውስጥ ናት ብለን አናውቅም። ታዲያ ዛሬ ምን አስበው ነው የፈረንሳይ ባለስልጣናት በቻይና ላይ የተነሱት? ወይስ አሜሪካን ለማስደሰት ሲሉ በሀገራቸው የወቅቱ ሹማምንት ላይ ተግሳጽ ሰንዝረዋል? የፈረንሳይ ባለስልጣናት ትናንት በሰጡት ማብራሪያ ደግሞ የሀገሪቱ አየር ኃይል በቅርቡ በመጪው ጊዜ በኢንዶ ፓሲፊክ ቀጠና ካሉት ወዳጅ ሀገራት ከአውስትራሊያ፣ ከሲንጋፖርና ከኢንዶኔዥያ ጋር የጦር ልምምድ እንደሚያደርጉ አስታውቀዋል። ፈረንሳይ ይህንን ማድረጓ ለቻይና የቀጥተኛ የማስጠንቀቂያ መልእክት መላኳም ነው የተነገረው። ይህ ምዕራባውያኑ መንግስታት በጣምራ የሚሆን በተናጠል የሚሰጡት መግለጫ የሚሆን ማስጠንቀቂያ ከመጤፍ ያልታያት ቻይና እጅግ አዲስና ግዙፍ ግዙፍ የባህር ሰርጓጅ የጦር መርከቦቿን በታይዋን ደሴት የውሃ ክልል አስጠግታ በከፍተኛ ተጠንቀቅ ማስደፈጧን የዩሮናቫል መረጃ ገልጧል። የቻይና የምስራቅ ባህር ኃይል እዝም አዲስ የባህር ሰርጓጅ የጦር መርከብ ተረክቦ ለከባድ ጥቃት መዘጋጀቱን አስታውቋል። እንደ አውሮፓውያኑ አቆጣጠር በግንቦት 2021 አዲስ የመውጣቷ ዜና የተነገረላት የቻይናዋ Type 039 A class የባህር ሰርጓጇ የጦር መርከብ በአይነቷ ልዩ መሆኗ ዛሬም ይወራል። ሌላዋና አሁን ለምዕራባውያኑ በጠንቀኛነቷ ከባድ ስጋት የጋረጠችዋ ደግሞ Type 039 C ወይም D የተሰኘችዋና በውሃን ከተማ የተሰራችዋ የባህር ሰርጓጇ የጦር መርከብ ናት። ይህቺ መርከብ እጅጉን ፈጣንና ወደር የለሽ መሆኗም ተመስክሮላታል። መርከቢቱ በባህሩ ከርስ ጥልቁ ክፍል አድፍጣ በርካታ ቶርፔዶዎችንና የዋይጄ 18 የጸረ መርከብ ሱፐርሶኒክ ሚሳይሎችን ደግና ትዕዛዝ ሲሰጣት በቅጽበት የባህሩን ውሃ እንደ ወረቀት በረቃቅሳ በጠላት ኃይል ላይ የጎረሰችውን የእሳት ውርጅብኝ ታፈሰዋለች ነው የሚለው የናቫል ኒውስ ዘገባ። ሌላዋና ቻይናን ጉድ ድንቅ ያስባለቻት የባህር ሰርጓጅ የጦር መርከቧ ደግሞ ዩዋን የምትባለዋ ናት። ዩዋን የባህር ሰርጓጅ የጦር መርከብ ሚሳይሎቿን እንደ ቀስት በመላ አካላቷ ላይ ሰግጣ እየከነፈች ከራዳር በላይ አድርጋ ታስወነጭፋቸዋለች። ቻይና የታይዋንን ደሴት ጠቅልላ ወደ እፍኟ ለመክተት ምናልባትም ቢበዛ የ24 ሰዓታት የቁጣና የኃይል እርምጃ ነው የምትፈልገው ይባላል። ይሁንና ግን ቻይና ያየችው የዕለቷን ሳይሆን የዓመቷን ነውና በታይዋን የተነሳ የእሳት ማዕበል መገንፈሉና ያንን ተከትሎም የምዕራባውያኑ ሰልፍ ተስሎባታል። እናም ቻይና የባህርና የአየር ኃይሏን በግዙፍ መጠን በተራቀቀ መንገድ አዘጋጅታቸዋለች። ቻይና የታይዋንን ደሴት ተንበርክካም ተብረክርካም በእጇ እስከምትገባ አላርፍም ስትል ምላ ተገዝታለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ናቫል ኒውስን፣ ታይዋን ኒውስን፣ ፖለቲኮንና ሪያውተርስን ተጠቅመናል።